በዛሬ መጠሪያው በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባድዋቾ ወረዳ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር በመጋቢት ወር 1942 ዓ.ም ይህችን ዓለም መቀላቀላቸውን የሕይወት ታሪካቸው ያሳያል። ከ1983ቱ የመንግስት ለውጥ በኋላ በኢትዮጵያ ፖለቲካ ውስጥ ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ይሁኑ እንጂ ከ1965 ዓ.ም ጀምሮ በመምህርነትና በተመራማሪነት ለረጅም ዓመታት ሀገርና ሕዝብን ሲያገለግሉ ቆይተዋል። ነብሰ ኄር ፕሮፌሰር በየነ ጴጥሮስ የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በስነ ሕይወት ወይንም ባዮሎጂ የትምህርት ዘርፍ በ1965 ዓ.ም ማግኘታቸውን የሕይወት ታሪካቸው ያሳያል። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሰን ዩኒቨርሲቲ በተመሳሳይ የስነ ሕይወት የትምህርት መስክ፣ የዶክትሬት ዲግሪያቸውንም እዚያው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በቆላማ አካባቢ ተላላፊ በሽታዎች መስክ አግኝተዋል። ፕሮፌሰር በየነ ጴጥሮስ ከፍተኛ ትምህርታቸውን ካጠናቀቁ በኋላ ወደ ሀገራቸው በመመለስ ከ1970 ዓ.ም ጀምሮ አዲስ አበባ ዩኒቨርሲቲ የስነ ሕይወት ወይንም ባዮሎጂ ትምህርት ክፍል በመምህርነትና በተመራማሪነት ከማሳለፋቸውም ባለፈ ለ4 ዓመታት ከ1978 እስከ 1982 ዓ.ም የትምህርት ክፍሉን በኃላፊነት መርተዋል። ፕሮፌሰር በየነ በቆላማ አካባቢ ተላላፊ በሽታዎች ወይንም tropical disease እና HIV ኤድስን በመሳሰሉ ተላላፊ በሽታዎች ዙሪያ ከባልደረቦቻቸው ጋር በመሆን 120 የሚደርሱ የምርምር ስራዎችን በማከናወን በዓለም አቀፍ ታዋቂ ጆርናሎች ላይ ከማሳተም ባለፈ የበርካታ ተማሪዎቻቸውን የምርምር ስራዎች በማማከር ተተኪዎችን ያፈሩ ምሁር ናቸው። ከ1983 የመንግስት ለውጥ በኋላ ወደ ፖለቲካው መድረክ በስፋት የገቡት ፕሮፌሰር በየነ ጴጥሮስ በሽግግር መንግስቱ ወቅት በደቡብ ኢትዮጵያ አካባቢ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት የተባለ የፖለቲካ ድርጅት በመመስረት በሽግግር መንግስቱ ምክር ቤት 17 መቀመጫ ከመያዝ ባለፈ የሽግግር መንግስቱ ትምህርት ሚኒስቴር ሚኒስትር ዴኤታ ሆነውም አገልግለዋል። በ1992 ዓ.ም በተካሄደው ሁለተኛው ሀገር አቀፍ ምርጫና በ1997 ዓ.ም በተካሄደው ሶስተኛው ሀገር አቀፍ ምርጫ ተወዳድረው በማሸነፍ የህዝብ እንደራሴዎች ምክር ቤት አባል ሆነውም አገልግለዋል። ላለፉት 3 አስርት ዓመታት በኢትዮጵያ የፖለቲካ አውድ ውስጥ በተቃውሞው ፖለቲካ አካባቢ በንቃት ሲሳተፉና ስማቸውም በጉልህ ሲጠቀስ የቆዩት ፕሮፌሰር በየነ ጴጥሮስ በሰላማዊ የፖለቲካ ትግል አቀንቃኝነታቸው በጉልህ ይጠቀሳሉ። ፕሮፌሰር በየነ ጴጥሮስ ከሀገራዊ ለውጡ በኋላ ተፎካካሪውን የኢትዮጵያ ሶሻል ዲሞክራሲ ፓርቲ እየመሩ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩትን በምክትል ዋና ዳይሬክተርና በዋና ዳይሬክተርነት መምራታቸው የፖለቲካ ልዩነትን ወደ ጎን ብለው ለሀገር የሚጠቅም ተግባር ላይ ለመሰማራትና የበኩላቸውን አስተዋጽኦ ለማበርከት ያላቸውን ተነሳሽነት የሚያሳይ ነው። የፕሮፌሰር በየነን ህልፈተ ሕይወት ተከትሎ በማህበራዊ ትስስር ገጻቸው ሀዘናቸውን የገለጹት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ያሏቸው ሲሆን፣ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ በበኩላቸው ለሰላማዊ የፖለቲካ ትግል መዳበርና እንደ ሀገር ለመገንባት ለምናስበው ስልጡን የፖለቲካ ትግል የበኩላቸውን ኃላፊነት የተወጡ መሆናቸውን ጠቅሰው በኢትዮጵያ የፖለቲካ አውድ ለዲሞክራሲ ማደግና በሀሳብ ልዩነት ሳይገደቡ የሀገርን ጥቅም አስቀድመው በመስራት ላበረከቱት አስተዋጽኦም አመስግነዋቸዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ፕሮፌሰር በየነ ጴጥሮስ በሙያቸውና በሚፈለግባቸው መስክ ሀገራቸውን ማገልገላቸውን ጠቅሰው በህልፈታቸው የተሰማቸውን ሀዘን ገልጸዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ነው ከዚህ ዓለም በሞት የተለዩት።